እኛ ግን የተሰቀለውን ክርስቶስን እንሰብካለን። የምስራች! ጊዮን ዓለም አቀፍ የታምራት ቤተ ክርስቲያን የአድራሻ ለውጥ በማድረግ ሳምንታዊ ፕሮግራም እነሆ። ዘውትር ሰኞ፣ አርብና እሁድ ከጠዋቱ 3 ሰዓት እስከ ምሽቱ 11 ሰዓት የትንቢት፣ የፈውስ፣ የነፃ መውጣት፣ የአምልኮ ፕሮግራም ከእግዚአብሔር ሰው ነቢይ መስፍን ዓለሙና ከነቢይት አስናቀች ባንጫ ጋር ይደረጋል። በዕለቱ የእግዚአብሔር ቃል በኃይልና በሥልጣን ይሰበካል። በትንቢት ቃል ሰዎች ይጽናናሉ፣ ከበሽታና ካጋንንታዊ እስራት ይፈታሉ።
አለቃውን አውጣ። አያችሁ ምልክቱን ይሁ አውጣ። ቻው።
ለበለጠ መረጃ በስልክ ቁጥሮቻችን በ0912 03 10 11፣ በ0910 61 28 76 ብለው ይደውሉ። አድራሻ ከቦሌ ሩዋንዳ ድልድይ በስተግራ በኩል ወደ ጃፓን ገበያ በሚወስደው መንገድ 200 ሜትር ገባ ብለው ያገኙናል። ጊዮን ዓለም አቀፍ የታምራት ቤተ ክርስቲያን የድንቅና የታምራት ቤት። ይምጡ፣ የበረከቱ ተካፋይ ይሁኑ።
ትንቢታዊ መልእክት መጽሐፍ ቅዱሳችን ላይ ትንቢተ ዘካርያስ ምዕራፍ 2 ዓይኖቼን አነሳው፣ እነሆም ደግሞ በእጁ የመለኪያ ገመድ የያዘ አንድ ሰው አየሁ። እኔም አንተ ወዴት ትሄዳለህ አልኩ። ጥያቄ፣ ወዴት ነው የምትሄደው ብሎ ጠየቀ። ወዴት ትሄዳለህ? መለኪያ ገመድ ይዞ አንድ ሰው ሲወጣ አየና አንተ ወዴት ነው የምትሄደው አልኩ። እርሱም የኢየሩሳሌምን ወርድና ርዝመቷን ስንት መሆኑን ሰፍሬ አይ ዘንድ እሄዳለሁ አለኝ። እነሆ ከኔ ጋር ይነጋገር የነበረው መልአክ ወጣ፣ ሌላም መልአክ ሊገናኘው ወጣ፣ እንዲህም አለው፣ ሩጥ፣ ይህንንም ጎልማሳ እንዲህ በለው፣ ኢየሩሳሌም በውስጧ ካለው ሰዎችና እንስሶች ብዛት የተነሳ ቅጥር እንደሌላቸው መንደሮች ሆና ትኖራለች። ነገር ግን አሁን አይሆንም በሉ እስቲ። ከዛ ምን እንደሚል ታውቃላችሁ? እኔ በዙሪያዋ እሳት ቅጥር እሆንላታለሁ፣ በውስጧም ክብር እሆናለሁ ይላል እግዚአብሔር። አጨብጭቡ፣ አጨብጭቡ፣ ብድግ በሉና ለቃሉ እልልታ ጭብጨባ። My God። በቃ ከዚህ በኋላ ጊዮን አትለካም። ከኔ ጋር አሜን ያለ ይሆንለት። ንገሩት፣ ከዚህ በኋላ በሉት፣ ያዛርጉና ቤትህ አይለካም፣ ገንዘብህ አይለካም፣ አገልግሎትህ አይለካም፣ ትዳርህ አይለካም፣ ወሰንህ አይለካም በሉት። በድሮ ጊዜ አባቶቻችን የራስ ገሌ ተፈሪ ቦታ ከደቡብ እስከ ገሌ ነው ይላሉ። የራስ አበበ ግዛት ከዚህ እስከዚህ ነው። ከዛ ልክ የሚያልፍ የለም። ለምን ብትሉ ከዛ ካለፉ ጦርነት ይነሳል። የእግዚአብሔር ቅጥር ግን ከዓለም ጫፍ እስከ ዓለም ጫፍ ይሆናል። ዛሬ በሉት ያንተ ገደብ ከፀሐይ መውጫ እስከ መጥለቂያ ነው በሉት። በቅርብ ቀን በሚዲያ በኃይል የሚወጡ ሰዎች አሉ። ወይኔ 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 እኔ ነኝ ያለ አሜን ይበለኝ። ያዛርጉትና ከዚህ በኋላ አትለካም አትገደብም በሉት። በናዝሬቱ ጌታ በኢየሱስም የገደባችሁን ዛሬ ሰብሬዋለሁ። ጩሁና አሜን በል። ሰበርኩን። እናንተ ምን እንዳለ ታውቃላችሁ? ገመድ ይዞ የኢየሩሳሌምን ስፋትና ወርዷን ሊለካ ወጣ። እስቲ ስንት ነች? እስቲ ማሰንበዲ ስንት ነው? ስንት ይሆናል? ቁመቱ ስንት ነው? ጎኑ ስንት ነው? ገንዘቡ ስንት ነው? ቤቱ ምን አይነት ይመስላል? ሙራካዱጋማ ሰብሬዋለሁ ዛሬ። እስቲ ተሰበረ በሉ አንዴ። ዛሬ ውይ ገንጥሎ የሚወጣ ሰው አለ።
እንደ ሌላ ቀን አይደለም ዛሬ በሉት እባካችሁ። የተለየ ቀን ለእኔ ይሄ የተለየ ቀን ነው። ያው ዛሬ የአንዳንዶቹ ቅባት በዓለም ላይ ያልታየ ይሆናል። እስቲ አሜን በሉ እባካችሁ። ንገሩት አጠገባችሁ ያለውን ሰው፣ እግዚአብሔር በሉት፣ ትላንትና ነገ ሌላ እንደሰራው የመደጋገም ልማድ የለውም በሉት። ሁል ጊዜ እሱ ሙሉ ስለሆነ በሉት፣ ዛሬ በሉት በአዲስ መንገድ ወደ አንተ መጥቷልና ተቀበለው። ይሄ ቃል ዛሬ በአንድ ሰው ላይ ሆነ። ጩና ዞር በልና ነካ አድርገውና ከዚህ በኋላ ይኸው ማንም አይለካኝም በሉት። ውይ ለምን ቢባል ሁለት ነገር አስቀመጠ። ኢየሩሳሌም በውስጧ ካሉት እንስሶችና ሰዎች ብዛት የተነሳ ቅጥር እንደሌላት ሆናለች። ማንም የለም ብሎ ለኪ ሊለካ ወጣ። ቹንታራ እስቲ አሜን ነው። ዛሬ ከእጁ ላይ አራገፍኩ። የሰማኝ አለ? ዛሬ በሉት አጠገባችን የጠላት መለኪያ በሉት፣ ሜትሩ በሉት፣ ከእጁ ላይ ተሰበረ በሉት። እስቲ አሜን ነው ወይ? በቃ ሜትር ከሌለው በምን ይለካል? የእግዚአብሔር ስፍር ደግሞ አይለካም። የኔ ልክ በሉ እስቲ በክርስቶስ ልክ ነው። ስለዚህ ክርስቶስ ስለማይለካ እሱ አባቴ ስለሆነ እኔን ሰይጣን አይለካም በሉ። እኔን ሰው አይለካም በይ። እኔን ጠላት አይለካም በይ። አረ በኢየሱስ ስም ዛሬ ሆነላችሁ። ማንም አይለካም። ከዚህ በኋላ ኮራ ብለህ ትሄዳለህ። ልክ ሊመጡ ሲሉ ልክ አንተ ስትሄድ ዞር በሉ መጥቷል። ማ ያ ገደብ የሌለው ሰውዬ ሙርታ ካማራዲያስ በኢየሱስ ስም ሰጠዋችሁ። ማንም አይለካም። በቃ አልለካም በሉ እስቲ። በቃ እስከ ዛሬ በእነንትና ተመስለ ከሆነ no ሰብሬዋለሁ። እንዳንተ አይነት ጀግና እንዳንተ አይነት ኃይለኛ የለም የሚባልበት ቀን መጥቶልሃል። አሁን ይኸውልህ ፋርማሲ የተሮጠበት ዘመን ይበቃና አሁን ወደ church የሚመጣበት ዘመን። እስቲ አሜን ያለ ቆሞ ለጌታ እልልታ ጭብጨባ። ውይ ይኸውላችሁ ቁጭ በሉማ። እኔ ምን እንደምማይ ልንገራችሁ። በቃ በሌሊት ሰው ጌታን ፍለጋ ሄዷል። ቃሬዛ ይዞ ከሐኪም ቤት refer እየተጻፈ ጊዮን ላይ የሆነ ሰው ታሟል፣ እኛ አልቻልንም፣ እናንተ ጋር ያለው አምላክ ይፈውሳል ይባላል። አሜን አሜን። እስቲ በእኔ ዘመን ይሄ ይሆናል በሉት። በኢየሱስ ስም ባፋችሁ ቃል አጠመድኩ። አሁን ይኸውልህ ካርኒ ለመቁረጥ ምናምን ወደ ሐኪም ቤት እንደሚኬድ በሌሊት ይመጣና ለፈውስ ወደ እግዚአብሔር ቤት በኢየሱስ ስም ይሄ ይሆናል። ለምን ብትል ገደቡ ተነሳ። እስቲ ሜትሩ ተሰበረ በሉ። ይኸውላችሁ ልኬት ሲባል ያለ ሜትር አይለካም። የሚታወቀው በሜትር ነው፣ ቁጥር አለው። ስለዚህ ዛሬ ቆጣሪውን ዘግቼበታለሁ። አይቁጠር፣ ቫልቮላውን አበላሸው። ለመብራት ቆጣሪ ነው እንጂ ለእኛ ቆጣሪ ይሰጣል እንዴ? እጮሃለሁ በሉ እስቲ። ለዚህ ነው እግዚአብሔር መጣና ኤርሚያስን ምን እንዳለው ታውቃላችሁ? ወደ እኔ ጩህ፣ ማንም እንዳይከለክልህ። ኢሳይያስ ላይ ሳትቆጥብ ጩህ የሚል አለ። ጩህ። እልልታ ጭብጨባ ለጌታ። ጌታ ይባረክ። አይገርምም? ይህን መጥቼ እኔ እዚህ ጋር ቆጣሪ ቢያደርግ ጉድ ፈላ እያልክ ትኖራለህ። ለነገ እንዳልቅ ነዋ። እና ደግሞ የእኛ መንግስት እዚህ ጋር ቆጣሪ አድርጎ ባልክ ቁጥር ተር እያደረገ እየቆጠረብህ ክፈል፣ ምን ነው ጮኸሃል ቢባል ውይ ውይ ጌታ ደግ እኮ ነው። በደንብ እንድንጮህ እልልታ ጭብጨባ ለጌታ ክብር። በእውነት እስቲ አስቡት፣ በምትሄዱበት መንገድ ሁሉ ቆጣሪ ቢኖር እዚህ ጋር ቢገጠምላችሁ እንደዚች ነው የምትሄደው። አይ ና ሂድ ሲሉ አልሄድም፣ ምን ነው ይቆጥርብኛል። ኢየሱስ ጌታ ነው። ስተነፍስ ቆጣሪ ቢኖር ብትል ለነገ ያልቅብኛል ብለህ እያልክ አስበው እስቲ። ፈቶ የለቀቀውን ህዝብ ማን ነው የሚቆጥርበት? በኢየሱስ ስም ያሰራችሁ ነገር ዛሬ ተበጠሰ። እስቲ ገደቡ ተነሳ በሉት። እና ኢየሩሳሌም ኪዳን ያላት ነች። መጥቶ ምን እንዳለ ታውቃላችሁ? አንድ ጎልማሳ መጣና ሜትር ይዞ ሊለካ ሩጫ እየሮጠ ዛሬ ያው ሊለካ የወጣውን እግሩን ሰበርኩልህ። እስቲ ይሰበር በሉ አንዴ። ያው አንተ እዚህ ይሰበር ስትል ቤት ላይ እሺ ቆይ እሱን እና መጀመሪያ ምን እንደሚል ታውቃላችሁ? አይኖቼን አነሳው አለ ነብዩ ሲያይ፣ ነቢይ ዘካርያስ አይኖቼን አነሳው፣ እነሆ በእጁ መለኪያ ገመድ የያዘ፣ ያውም ደግሞ መለኪያው ድሮ ስለሆነ ገመድ ነው። ዛሬ ገመዱን በጠስኩ። ከዛ ምን እንደሚል ታውቃላችሁ? ገመድ የያዘ አንድ ሰው አየሁ ይልና እኔም አንተ ወዴት ነው የምትሄደው አልኩት። ወዴት ትሄዳለህ ስል እሱም ይሄ ሰፋሪ መንፈስ ይወጋ። የኢየሩሳሌም ርዝመቷና ወርዷ ስንት መሆኑን ልሰፍር ነው። እኔ ዙሮ ሰፈራ የሚባለው ለእህል ነው የማውቀው። ግን እሺ መጽሐፉ ይላል፣ እስቲ አትሰፈርም ከዚህ በኋላ በሉት። ኢየሱስ ጌታ ነው። አሁንስ በቀደም ምን እንዳለ ታውቃላችሁ? አንድ መኪና ውስጥ ሆኜ ማለት ነው፣ ካሴት የያዘ ሰው ጎሽ እንኳን መጣልኝ። ካሴት የያዘ ሰው መጣ። የዓለም ካሴት ነው ዘፈን ምናምን። እኔ ዘፈን አልሰማም አልኩና volume ኡን ጭምር አደረኩት። እዛ የአስቴር አሁንስ አለ እዚህ ጋር በዛችሁ እኮ ወጋው አልኩ በውስጤ። እንደው በመስኮት እኮ ነው፣ እንደው የጴንጤ መዝሙር ብቻ ሊያዝ እንደ ያዝ ይገባባል። እሳት ነው ይግባባቸው። ይሄ እንደዚህ አይነት መንፈስ ዛሬ ተገለበጠ። ሲያዩ እነኚህ እኮ በዙ ሲሉ ወጋሁት ያለሽ እኔ አልሰፈርም። ይኸውላችሁ ለምን ብትሉ ሁለት ነገር አስቀመጠ። እችን ብቻ ሰዓት ስለሌለ እችን ብቻ ልበላችሁ። ዛሬ ይኸው ቤታችሁ ገብታችሁ የገደባችሁን ሁሉ ሄደሃል ማጁታ። እስቲ አጨብጭቡ ለጌታ ክብር። ይሄ ቡትቶ የሚያስለብስ በኢየሱስ ስም ሰብሬያለሁ። አንዳንዱን ድሪቶ አስለብሶ አስተኝቷል። ዛሬ ገፈፍኩልህ። እስቲ ተገፈፈ በል አንዴ በቃ። ከዘር ማንዘር ላይ ዛሬ ተገፈፈልህ። በእውነት እንደኛ አይነት ሀብታም የለም። እንዴ ትቀልዳላችሁ እንዴ? በገንዘብ የማይገኝ ህይወት እኮ ነው ያገኘሁት። እንዳንተ አይነት ሀብታም የለም በሉት አጠገባቻለሁ። እንዴ አስበው እስቲ መንግስተ ሰማይ በገንዘብ ቢሆን እኛ የለሽም መስፍን እዛ ታች ቁጭ በይ ነበረ። እንዲሁ ሙርታናማ እስቲ አሜን ነው ወይ? ታዲያ እንዳንተ አይነት ሀብታም አለ? ያው በእጅ አልተሰራ የማንም አይን ያልታየው ከሰማይ ዲዛይኑ ሰማይ የሆነ አንድ ነገር ይጠብቀኛል የሚል ይውሰድና ጨብጭብ። ግሬደር የለ እዛ ምን የለ የሚሰባብርብህ የግንባታ ፈቃድ እድሳት ምናምን የሚባል ነገር የለም።
እላይ ራሱ ፈቃጅ ነው፣ ራሱ ምን አርጊ ነው፣ ራሱ ምን አርጊ ነው። ተሰርቶ ይጠብቃል። አንተ ሰተት ብለህ ትገባለህ። እዚህ አሜን ባልከው ትገባለህ በሉ። ታጠገባቻለሁ። በቃ በእውነት እዚህ ቆጣሪ ቢገጠም ኖሮ እያንዳንድሽ ላይ ቆጥሯልና ገደቡ ይሄ ነው። ሳትገደብ ምንም ሳይሆን በነፃ አሜን ባልከው ሆኖልሃል። በቃ የኔ ነገር ተሰርቶ አልቋል በሉት። ኢየሩሳሌም ከውስጧ ካሉት እንስሶች የተነሳ አለ። አንዱ መጣና ቅደም አለው። ወደ ነው የምትሄደው? ልለካ። አይ አለ። ኢየሩሳሌም አለ ውስጧ ካሉ እንስሶችና ሰዎች ብዛት የተነሳ ቅጥር የላትም ነበር። አሁን ግን በሉ እስቲ ቅጥር አለ። እግዚአብሔር ምን ቢል ጥሩ ነው? ሁለት ነገር። ለምንድን ነው ማትለካው? አንደኛ ቅጥር ስላለህ። እስቲ ቅጥር አለኝ በሉ። ይኸውላችሁ የሚለካህን ቅጥር የሚለካህን ነገር የሚበላ ቅጥር አለ። እስቲ አሜን ነው ወይ? አስቡት። ኢየሱስ ጌታ ነው። ምን እንደሚል ታውቃላችሁ? ኢየሩሳሌም በውስጧ ባሉት ሰዎችና እንስሶች ብዛት የተነሳ ቅጥር እንደሌላቸው መንደሮች ሆና ትኖራለች። እኔ በዙሪያዋ የመጀመሪያው የማልለካበት መስፍን የማይለካው በዙሪያ እሳት አለ። ስማ በሉት፣ ታቂ ይሆን በሉት። ዙሪያ እኮ እሳት ነው። ያን እሳት ጥሶ የሚያልፍ መጥቶ የሚለካ የለም። ማን ይገባል? በጌታ በኢየሱስ ስም ይሄን ማህተም ዛሬ እጃችሁ ላይ አስቀምጫለሁ። ቆይ ልግባ ወደዛ መሰለኝ። በኢየሱስ ስም የእሳትን ቅጥር በዙሪያቸው አጸናው። ከዚህ በኋላ በሉት ነካ አድርጉና እሳቱን አልፎ የሚመጣ የለም በሉት። እንዴት ሆኖ ነው የሚለካሽ? እንዴት ሆኖ ዙሪያ እሳት ሆኖ ዙሪያ በእሳት ተቀጥረ ሊመጣ ያለው ድንበርህን አልፎ ሊመጣ ያለው እሳቱ ይበላዋል። በኢየሱስ ስም ዛሬ ይሄ እሳት ይወፍራል። ጩና እስቲ የእግዚአብሔር እሳት በሉ አንዴ። በዙሪያዬ ስላለ ማንም አይለካኝም በሉ። ሆነላችሁ። ዙሪያዋን ምን እሳት። ዛሬ ግዮን ላይ የተቀበላችሁት እሳት እንኳን ሜትርን ብረትን ያጣምማል። አጁና ማካ እስቲ አሜን በሉ። የዛሬው ኪዳን ከበድ ያለ ነው በሉ። ታጠገባችን ዛሬ የተቀበልኩት እሳት በዙሪያዬ ያለው እሳት በሉ የማይደረማምሰው ነገር የለም በሉት። አቤት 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 አቤት! ማንም አልፍም አለና እግዚአብሔር ይሻ የኔ አባት በዙሪያ እሳትን ገጭ አረገ። እስቲ ወንድ ይለፍ። አሜን። አጨብጭቡ እስቲ ለጌታ ክብር። ሁለት መድኃኒቶች ሜትርን የሚበጥሱ መድኃኒቶች ብያቸዋለሁ። ሜትርን የሚበጣጥሱ መለኪያን ገመድን የሚቆራርጡ ሁለት መድኃኒቶች ብያቸዋለሁ። አንደኛው መድኃኒት የእሳት ቅጥር ቡራ ታካማ ጩና ዙሪያዬ በሉ እስቲ በእሳት ቅጥር ስላለ ማንም ድንበሬን አይደፍርም በሉ። ያው ዛሬ እንኳን ድንበራችሁን ያስደፈራችሁ ቢኖር ዛሬ እንደ አዲስ ድንበራችሁ ተከለለ። ለዚህ ነው መጽሐፍ ቅዱስ ሲናገር ዓለምን ሁሉ ዞርኩ አለ ሴጣን። ዟሪው ዟሪ እኮ ነው ሊለካ፣ እዛ ሲሄድ የለም፣ እዛ ሲሄድ የለም። ዓለምን ሁሉ ዞርኩ አለና ላንተ የሚሆን ሰው አጣሁኝ። ከዛስ ከእግዚአብሔር ጋር እኮ ነው የሚያወራው።
ልክ እንደዚህ መጽሐፍ ከእግዚአብሔር ጋር ያወራል። ምን እንደሚል ታውቃላችሁ? በሙሉ ዓለም ላይ ሄድኩ፣ አንተን የሚያመልክ ለአንተ የሆነ ሰው አጣሁ አለ። ሁሉም ጋር ሲሄድ ምንም የለም። ስማ፣ አጠገብ ያለውን ሰው አንተ እንደ ሌላ ሰው አይደለም በሉት። ዙሪያን አይን ተከፍቶ ብታይ በሉት፣ ጥበቃህ በሉት። እናንተ የእኛ ጥበቃ እኮ ይኸው በዓለም ላይ ኮሪያ ያሰለፈችውን መሳሪያ ይበልጣል። እስቲ አጨብጭብና ለጌታ ክብር ስጥ። በሚያልቅ መሳሪያ አይደለም የምትጠበቀው፣ ለዘላለም በማይነካና በማይጣስ ኃይለኛ እግዚአብሔር ባስቀመጠው እሳት ትጠበቃለህ። እስቲ ይሄን ቅጥር አያልፍም በሉ አንዴ። የኔ ቅጥር አሁን ኮሪያ ምናምን ያሰለፉት ከጀት ይሄ ከምናምን የኔ ከኔ ጋር ያለ አሜን ይበል። እውነት ከዛ የሚበልጥ እኮ እሳት ነው። እውነት ያንን የሚያጣምም የሚያቀልጥ እንዴ ብዬ ልንገራችሁ፣ ያንን ሰባብሮ የሚጥል እስቲ አሜን ነው ወይ? ስለዚህ መጣና ዞረ ዞረ ዞረና ኢዮብ ይሻ ጋር ሲደርስ ቆመ። ሁሉን ጨርሷል። ሁሉን አይቷል። ከእግዚአብሔር ጋር ተነጋገረ። እግዚአብሔር ደግሞ እግዚአብሔር ይወራረድባችሁ ዛሬ በሉት፣ አጠገባቻለሁ በአንተ እግዚአብሔር ይታያል በሉት። አጨብጭቡ እስቲ ለጌታ ክብር። ማቻቶራ ቡራካታሴ ካመራ ባዲያስ። ከዛ መጣና ባሪያዬን ኢዮብን ተመለከትከው አለ እግዚአብሔር። ውይ አለና ሲመለከት ዙሪያው እሳት ነው። ምን እንዳለ ታውቃላችሁ? ያዟሪ አንተ ዙሪያውን እሳት ሆነህለት ነው እንጂ እሳቱን ብታነሳ ይክድሃል አለ። እንግዲያው ነፍሱን እንዳትነካ የፈለግከውን አድርግ ብሎ እንደው ጌታ ይወራረድባችሁ። እዛ ኋላ ያላችሁ አሜን በሉ እስቲ። እዚህ ቤት ውስጥ ግቢ ውስጥ ያላችሁ እስቲ አሜን ነካ አድርጉትና እግዚአብሔር ይወራረድብ በሉት እስቲ። ዛሬ በሉ እስቲ የጠላቴ ገመድ ተበጠሰ በሉ እስቲ። ከዚህ በኋላ በሉ እስቲ ማንም እኔን አይለካም በሉ። ዙሪያዬ እሳት ነው በሉ። በኢየሱስ ስም ሆነላችሁ። እና ኢዮብ ጋር ሲመጣ ሲመለከት እሳት ነው። ልንገራችሁ፣
እግዚአብሔርም ሰይጣንን በውኑ ባሪያዬን ኢዮብን ተመለከትከውን? በምድር ላይ እንደርሱ ፍጹምና ቅን እግዚአብሔርን የሚፈራ ከክፋትም የራቀ ሰው የለም።
እሺ።
በከንቱ አታጥፋው፣ ታጠፋው ዘንድ አንተ በእርሱ ላይ ለምን ተንቀሳቀስክ?
ይኸውላችሁ
እስካሁን ፍጹምነቱን ይዟልና።
ቅጥሩ የሚጣሰው መቼ ነው ብትሉ ፍጹምነትንና ጻድቅነትን ጽድቅን ከክፋትን መራቅ። መድኃኒቱ የቅጥሩ ያጥሩ መድኃኒት አጥሩ ማጠንከሪያ ቅድስና ይባላል። ያጥሩ በቅድስና በተካነ ሰው ፊት ማንም አይቆምም። እንኳን ጅኒ አባ ጅኒ ሉሲፈር ቢመጣ አይችልም። እስቲ አይችልም በሉ። ቅጥሩን የምታስፈርሰው አንተ ነህ፣ የምታጠነክረውም አንተ ነህ። ወደ እግዚአብሔር በቀረብክ ጊዜ ቅጥርህ የእሳት ቅጥርህ ይጠነክራል። ከእግዚአብሔር ስትርቅ ቅጥርህ ይደፈራል። ዛሬ ቅጥራችሁ የተደፈረባችሁ በተቀበላችሁት እሳት ዛሬ ታደሰ። ግንባታ ፈቃድ የለው። ምን ነው አሜን ብትል አጨብጭቡና ለጌታ ክብር። እስቲ አሜን ነው ወይ? እስቲ ዛሬ በሉ እስቲ የኔ ቅጥር ታድሷል በሉ እስቲ። ይኸውላችሁ ጠላት ሴጣን የእናንተን ቅጥር ጥሶ የሚገባው ቅድስና የሚባለው ነገር ሲሄድ ነው። ከእናንተ ህይወት ላይ የቅድስና ጉድለት ሲኖር እግዚአብሔር ሲያዝን ሴጣን ደስ ይለዋል። አንድ ሰው ኃጢአት በሰራ ጊዜ እግዚአብሔር ያዝናል፣ ሴጣን ይደሰታል። ዛሬ የተደሰተና ገመድ ይዞ አንተን ሊለካ የመጣ ገመዱ ተበጠሰ። እስቲ ዙሪያዬ እሳት ነው በሉ እስቲ። ጌታ ምስክሬ ነው። ተሰምቷችሁ የማይታወቅ ነገር ዛሬ ሌሊት በላያችሁ ላይ ይሰማል። እንደው ከኔ የበለጠ አይናችሁን ይክፈት።
ይሄ ቃል ዛሬ በእናንተ ላይ ይሰራል። የኔ ነው ያለ አሜን ይበል። የመጀመሪያው የእሳት ቅጥር ነው። በሁለተኛ ክብር። እስቲ ክብር በሉ። እስቲ ድገሙና ክብር በሉ። እግዚአብሔር ምን አለ? ማንም አይለካትም አለ። እኔ ዙሪያዋን የእሳት ቅጥር ሆኜላታለሁ፣ ውስጧን ደግሞ ምን አለ? ውስጥ ያለው ክብር አይመዘንም በሉት። ማንም እንዳይለካው በሉት። እግዚአብሔር አንተ ላይ ባስቀመጠው ክብር በሉት። መለኪያው ተሰበረ ሆነ ለአንድ ሰው። ከዚህ በኋላ በሉት አጠገባችን ገንዘብ አይለካም፣ ቤት አይለካም፣ ኑሮ አይለካም፣ ልጆች አይለኩም፣ ዘርህ አይለካም፣ ጤንነት አይለካም። ሙራታ ካሙራ አጨብጭቦ ውሰደው ማለት ነው። እናንተ ዘር ውስጥ የፍቺ መንፈስ አለ፣ የሚያፋታ ማለት ነው።
አዎ ሁላችን ተፋተናል።
ይኸውላችሁ ሁላቸውም ነይ እስቲ ሁላቸውም ተፈቷል። ስንት ሰው ፈታ እስቲ ንገሪኝ።
ሁለት ሴት ልጆች ነን። ሁለታችንም ተፋተናል። ልጆች ወልደን
ወለዳችሁና ተፋታችሁ። ለምንድን ነው አታውቂውም?
አልታወቅም።
ነይ እስቲ ዛሬ የፍቺ መንፈስ ከዘመራችሁ ላይ ይሰበር። እስቲ ያዝ አድርጉትና ከዘር ማንዘር ላይ በሉት፣ ፍቺ መንፈስ በሉት፣ የተሰበረ ይሁን። ዛሬ የአንድ ሰው የልቦናው አይን በራለት። የብዙ ሰዎች ልብ ተከፍቶ አይናቸው ሲከፈታ ያለው የውስጥ አይናችሁ ዛሬ በራ። አሜን። ይኸውልሽ እናንተ ዘር ውስጥ ይሄ ፍቺ የፍቺ መንፈስ ፍቺ ጨርቅ አረግ ሂድ ውጣ! ድግምት፣ የደፍተራ ድግምት ውጣ ከውስጧ። ቤቱን እሳት ሞልቷል። አጨብጭቡ ውስጥ አቤት አቤት! ውይ ውጣ! ደግመውባታል። የሚገርማችሁ ደግመዋል። ውጣ ከውስጧ! የሞት መንፈስ ሞቷን እንድትወድ ሰውነቷ እየበላች ይበላታል። ደፍተራ፣ መስተፋቅር፣ የመስተፋቅር ድግምት ውጣ! እየጮክ እባብ ውጣ! እባብ በአስቸኳይ ትእዛዝ ከሰማይ ከስላሴ መስሪያ ቤት መጣ። እስከ ዛሬ ተደብቀ ተደብቀ በየቸርቹ ስዞር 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 ተሰውረ ተያዝክ። ዛሬ አፋታሃት፣ ኑሮ መሯት፣ መድኃኒት እንድትጠጣ ልታረግ እንድትሞት አንተ ነው ያፋታሃት።
አዎ አዎ።
እ ምን አረካት? አቁሙ።
ዘመኗን በላሁት፣ ዘመኗን በላኋት፣
ሌላስ?
አንከራተትኳት።
አንተ ነው ያከራተትክ?
አዎ።
ሌላስ?
ሁሉ ቤተሰቦቿ እንደሱ ናቸው።
እ?
ቤተሰቦቿ ሁሉ ያዝኳቸው።
በተን። እሷን ምን ልታረግ ነው?
አሳብዳት።
ታሳብዳት?
አዎ።
እንዴት አድርገህ ታሳብዳለህ? እ?
አሳብዳት ነበር። እሷ ግን እምቢ ነው የምትለው።
በላው
አላብድም ትላለች።
ልቀቅ እናውጣ። አንድ ሁለት ሶስት። አንድ በኃይል ሁለት የመጨረሻ ቻው። እልልታ ጭብጨባ ለጌታ።
አገባሽ? እዛ ጋ ያለሽ አገባሽ?
ተፋትቻለሁ። ተፋትቻለሁ።
ባለቀስኩበት ዘመን ፈንታ ከ18ቱ አንዷ እሷ ናት። እኔ እኮ ዘመን የሚመልስ ይሄ ጀግና ይባረክ። ልጸልይልሽ፣ አታልቅሽ፣ ይበቃሻል። እዛ ጋር አላላራዚያ ታሪኬቬንታያ የ church ነሽ ሆሊ፣ አንቺ ደህና ነሽ? አገባሽ?
ተፋትቻለሁ።
ሂጂ እዛ ባልሽ
ተፋትቻለሁ።
እ ስንት ዓመት?
5።
ተፋተናል። ካገባ 5 ዓመት።
በማገለግለው እግዚአብሔር ፊት ቁስላችሁን በሙሉ እግዚአብሔር ሲያክም እያየው ነው። የመረቀዘ ቁስል ይሄ I don't know የሆነ ጊዜና ወቅት ጊዜና ወቅት ጊዜና ወቅት እየጠበቀ የሚነሳ ቁስል፣ ቆላ ቁስል የሚሉት ነገር አለ። እንደዛ የመረቀዘ የዳነ የሚመስል ግን የሚያም pain ከነሰንኮፉ እግዚአብሔር ሲነቅል አይቻልም። እግዚአብሔር ባለቀሳችሁበት ዘመን ፋንታ፣ በተዋረዳችሁበት ዘመን ፋንታ
አሜን።
አሁን የማየው ሚስጥር አለ። በአንቺም ዙሪያ በሱም ዙሪያ በአንቺም በባለቤትሽም ዙሪያ የማየው ሚስጥራቶች አሉ። እዚህ ግን መናገር አይጠበቅብኝም። እግዚአብሔር በዚህ ትዳር ላይ ዛሬ ጣልቃ ይገባል። ባለቀሳችሁበት ዘመን ፋንታ አሁን የማየው ሚስጥር አለ። ይኸው በእግዚአብሔር ፊት ነው የቆምኩት። አዎ ልክ ነው የምትሉት ነገር አለ። እዚህ ጉባኤ መካከል ግን አላወራም። አንቺም ባለቤትሽም መካከል የተፈጠሩ ነገሮች አሉ። እግዚአብሔር ግን ባለቀሳችሁበት ዘመን ፈንታ ስድብንም በጠገባችሁበት ዘመን ፈንታ በካሳ ወደ እናንተ መጥቷል።
አሜን።
እስቲ ጉባኤው የረፍት ዓመት ሆኖላችኋል በሉ እስቲ፣ ጨምሩና በሉ እስቲ። ታያላችሁ። ይኸው በእግዚአብሔር ፊት ነው የቆምኩት። ካላወቅኩኝ የእናንተ case ይሄ ከሆነ እግዚአብሔር አሁን እያወራኝ ያሉ ሚስጥራቶችን በሙሉ በዚህ ጉባኤ መካከል መናገር ስለማልችል ዛሬ በእነዚህ ረጅም ዓመታት ቆስላችሁ የመጣችሁበት ቁስል በሙሉ ዛሬ ከላያችሁ ላይ ተሰበረ።
አሜን።
በጣም የሚገርም ነገር ግራ ግብት ብሎ ነገር እንድትተው ያደረገ አሰለቻችቶ
እውነት ነው።
አሁን በጣም ተጨንቀህ ወዴት ልሂድ እያልክ ነው ያለ።
በጣም ትክክል ነው። እውነት ነው።
ታገለግለኛለህ ብሎ ኪዳን ከገባ ቆይቷል ጌታ።
እውነት ነው። ትክክል
እና አንተ አሁን ይኸውልህ ግራና ቀኝ ጨለማ ሆኖ አያለሁ።
በጣም በጣም።
ያንን ልኬት ጌታ ኢየሱስ ዛሬ በቃሉ አነሳል።
አሜን።
ይኸውልህ ሁለት ነገር ይሆናል። አንተ ታገለግላለህ በገንዘብህም
እውነት ነው። ትክክል ነው። እግዚአብሔር ሰው በጣም አሜን።
ቃልን በመስበክ ኃይለኛ ይኸው እንደ አፍ የሚያስከፍት ቃል።
አሜን። አሜን።
ትንሽ ነገር ሲኖር ዝንጥ ብለህ መኖርን ነው የምትፈልገው። አንተ መጨናነቅ አትፈልግም።
አልፈልግም።
ጠላት ያንን አይቶ ይኸውልህ ግራ ሊያጋባ ፈልጓል። ዛሬ የናዝሬቱ ኢየሱስ
እውነት ነው። አሜን። በኢየሱስም አሜን።
ዘሬን በአንተ ያስመልጣል።
አሜን።
አጨብጭቡ ለጌታ።
አሜን።
እግዚአብሔር እንደዚያ ላይ ያንተ ነገር ወደ ፍጻሜ ይቸኩላል።
አሜን።
ይኸውልህ አንተን እኔ እንደ አርበኛ ታጥቀሃል።
ሃሌሉያ። አሜን። አሜን። አሜን።
ያንን ሊቆርጥ የመጣ እጅ ደግሞ የሰይጣን እጅ አለው፣ ተመታ።
አሜን። አሜን።
ታገለግላለህ።
አዎ አገለግል ነበር። ከሀገር ውጭ አገለግል ነበር።
ከሀገር ውጭ ታገለግል ነበር። የት?
ኩዌት የምትባል ሀገር።
ስለመጣ እዚህ?
አዎ ትቼ መጥቻለሁ።
ና እንደውም ለአንተ አይደል እንደ መልእክቱ። አንተ መንፈስ ቅዱስን በጣም ትፈልጋለህ፣ ግን አብረው የነበሩ ሰዎች መንፈስ ቅዱስን አይፈልጉም።
Yes.
እዛ እግዚአብሔር ነው ያተረፈ።
አሜን።
የሚገርም ነገር ሞት የሚባለው መጥቶ ነበር።
Yes.
Yes.
ጌታ ነው ነጥቆ ያወጣ።
አሜን።
ጠላት እንደዚህ ሊያደርግ ነው። በጨጓራ ህመም በሽታ ተቃጥለህ እንድትሞት ይፈልግ ነበር። ጌታ ዛሬ ገለበጥኩታል።
አሜን አሜን።
እዚህ ጋር የሆነ ነገር
Yes, ሆዴን በጣም ያመኛል። በጣም ያመኛል። ያው ጨጓራ ያመኛል።
ጨጓራ ጽሁፍ የለው። ኢየሱስ እኮ ነው ዛሬ ይፈወሳል። አንተ ዝም በል። ይኸው ያንተ ነገር እንዲመጣ ከፈለክ ደስ ይበል ለወንድም። እስቲ ብድግ ብሎ አንዴ እልል የሚል የሚያጨበጭ መድኃኒት ልሰጥህ ነው።
እሺ።
ይሄ የኢየሱስ ስም አለበት።
Okay, I received. እቀበላለሁ።
እኔ አላውቅም ለሚያምን ጨጓራ መርጦ እንደው ከሁሉም ጨጓራ አይልም። ኢየሱስ ስላየ ነው።
Yes.
አሁን ዛሬ በቃ ማትበላው ነገር አይኖርም።
አሜን ሃሌሉያ። አሜን።
ታያላችሁ። ይኸው አንተ ሲነሳብህ እንዲህ ነው የምትንፈራፈር።
አያ ጥለኛል።
ኃይለኛ ኃይለኛ
አዎ። Yes.
እግዚአብሔር ጠቃጠቆ የሆነ ነገር ያሳየኛል። አልሰር ሊያረግብህ ጠላት ግን ዛሬ ደረሰልህ።
አሜን ሃሌሉያ።
ራራውልህ ይላል ኢየሱስ።
አሜን።
ጌታ ሆይ እያልክ ስትጮህ ይዘህ ያለው ያላረከው ነገር የለም።
Yes.
ይሄ የኢየሱስ ስም ካልሆነ ማንም አያድንም።
እውነት ነው።
የሚያድን ግን አንድ መድኃኒት አለ። እስኪ አጨብጭቡ ለጌታ። ከኋላ ሰው የጌታ ኃይል አፍን ክፈትልኝ። የደሙ ኃይል 1 2 3 4 5 6 7 በላይ ይሁንብህ። የማትበላውን ነገር ዛሬ ማታ ሞክር።
አሜን።
ወዴት እንደሄደ ሳታውቀው የመለኮት ኃይል መጥቶ ብድግ ከላዩ ላይ አደረገ።
አሜን። አሜን።
እስቲ ለጌታ ክብር እልልታ ጭብጨባ። የፈውስ ኃይል አለፈ። ይኸውልህ ሰውነትህ ሁሉ ተቀይሮ ነው የምትመጣው።
ኧረ አሜን ሃሌሉያ ሃሌሉያ አሜን።
ምርኮ ተመለሰ።
አሜን ሃሌሉያ።
ይኸውልህ ዝናሬ እንዲገብቷል።
ሃሌሉያ።
እዚህ አለ፣ እዚህ ጋር ተጣብቋል።
አሜን። አሜን።
አንድ እጅ መጥቶ እያየው ይፈልጋል።
አሜን።
ልክ እንደዚህ ጨለማ የሆነ መቀስ ይዞ አንድ የጌታ ብርሃን መጥቶ ሲከለክለው አለው።
Yes.
አሁን በአዲስ ኪዳን እግዚአብሔር ያወጣል።
አሜን።
ጌታ እንደዚህ አለ፣ quotation የሚከተል ጠላት ዛሬ ተመታ።
አሜን።
በጣም የሚገርምሽ ነገር ገሎ ሊወርስ የሚፈልግ እባብ አለ። የአናቱ ፈረሰ።
አሜን።
አንቺ በአንቺ ምክንያት ዘሮችሽን የሚፈልግ ሁሉ ዛሬ ተቀጠቀጠ።
አሜን። ሰይ ሻሸመኔ ናት።
እናትሽ የት ነች? ለእናትሽ የምስራች አለ።
አሜን። በጌታ ናት።
እኮ የምስራች አለ።
አሜን። ሰይ እነግራታለሁ።
ንገሪያት ሂጂና ቤትሽን መልአክ ከቧል።
አሜን። ሰይ
አንቺን ወገብሽ
አሜን። ሰይ
ይኸውልሽ ወገቧ ላይ አንድ የሆነ የጠላት እጅ ተቀምጦ ነበር። የናዝሬቱ ኢየሱስ የወገብ በሽታ ከእሷ ላይ ሰበረ።
አሜን። ሰይ ተሰበረ።
ተሰበረ በል። እናትሽ ወገቧን ያማል፣
ያማታል። ብርድ ትለኛለች ሁሌ ስደውል።
ተሰበረ በሉ።
ተሰበረ። አሜን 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 አሜን።
አቤት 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 አቤት። አንቺ አሁን ይኸውልሽ ቆንጅዬ ወንድ ልጅ ታቅፈሻ ያለው።
አሜን።
እልልታ ጭብጨባ። አውቃለሁ ከፊቴ ያለውን በመገለጥ ጌታ ያሳየኝ ሰላም ነው ክብር ነው ከፊቴ ያለው ክብር አለ ከፊቴ ክብር አለ ከፊቴ እንደ አምናው አይደለም የክብር ነው። ሱካታራ ይኸውልሽ አባቴ እንደዚህ አለ፣ ዘሮችሽና ያንቺን የሚያውቁ እስከሚገረሙ ድረስ የበኩር ልጅ ወንድ ልጅ ልጅ አለሽ?
አሜን። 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 የለኝም።
ሙርታንያ ተናገርኩ እዚህ ማለት ማርታ ዲጋሴ ካቦራባ እልልታ ቅልጥ የሚያደርጋለ።
አሜን። አሜን።
እንዳለፈ ውሃ መከራዬን ረስቼዋለሁ ሳየው ጌታን።
እኔ ሳልሰጋ ቀን ይሆን ብዬ ለዚያ ደረሰ አለ ጌታዬ፣ አለ ጌታዬ፣ አለ ጌታዬ።
ቁሚ እስቲ። ባለቤትሽን ነው።
እዚሁ ነው።
የልጅ ጥያቄ በቃ ዛሬ በዩ።
አሜን። እሺ እሺ።
ግቢና በቃ
አሜን
ከጊዮን ልጅ ታቅፌ ልመጣው።
አሜን።
የእምነት ስራ ጨርቅ ጠቅሌና ልክ ሲገባ እንካ ወንድ ልጅ
አሜን። አሜን። አሜን አሜን።
ማራሳ አታፍርም ይልሻል ጌታ።
አሜን። አሜን።
አላሳፍርሽም ይላል ጌታ።
አሜን።
ማርካታ ኡራባባያታ። ክብር አለ ከፊቴ፣ ክብር አለ ከፊቴ። እንዳለፈዋ መከራዬን አለው ሳየው
ምን ይሆን ብዬ ለዚያ ደረሰ አለ ጌታዬ፣ አለ ጌታዬ፣ አለ ጌታዬ፣ አለ ጌታዬ፣ አለ ጌታዬ።
ጌታ ምስክሬ፣ ጌታ ምስክሬ። እዚህ ጋር ቆሚና ፊትሽ ሽሩሩሩሩ ማሙሽ በይ። ማርካዳላባዳ ወራባባያ ባርታዳ ባራዲያ። ማርታዲዮ ጋሳ። እስቲ ኢየሱስ በሉ አንዴ። የልጁን ስም እዩ ትየዋለሽ።
አሜን።
ምን ማለት ነው? የበቀል ቅባት የተቀባ ወንድ ልጅ፣ የበኩር ልጅ ማህፀንሽን ቀዶ ሲመጣ እልልታ ጭብጨባ ለጌታ ክብር። እስቲ እናምልክ፣ እናምልክ፣ እናምልክ። አውቃለሁ ከፊቴ ያለውን
በመገለጥ ጌታ ያሳየኝን ክብር ነው ቅባት ነው ከፊቴ ያለው። ክብር አለ ከፊቴ፣ ክብር አለ ከፊቴ። እንደ አምናው አይደለም የሞገስ ነው አመቴ። ክብር አለ ከፊቴ፣ ክብር አለ ከፊቴ። እንደ አምናው አይደለም የሞገስ ነው። ያመለጡብህ ስላንተ ስላንተ ይናገራሉ። ከሞት የዳኑ ስላንተ ስላንተ ይናገራሉ። ያመለጡብህ ስላንተ ስላንተ ይናገራሉ። ከሞት የዳኑ ስላንተ ስላንተ ይናገር። መዳኛ መዳኛ ነህ፣ መዳኛ ነህ፣ መዳኛ ነህ ኢየሱስ መዳኛ ነህ፣ መዳኛ ነህ፣ መዳኛ ነህ፣ መዳኛ ነህ። እጆች እነሱ እስኪ ያመለጡብህ ስላንተ ስላንተ ይናገራሉ። ከሞት የዳኑ ስላንተ ስላንተ ይናገር። ያመለጠ ሰው ያመለጡብህ ስላንተ ስላንተ ይናገራሉ። ከሞት የዳኑ ስላንተ ስላንተ መዳኛ ነህ፣ መዳኛ ነህ፣ መዳኛ ነህ፣ መዳኛ ነህ። ማነው እልልታ ያለው? መዳኛ ነህ፣ መዳኛ ነህ፣ መዳኛ ነህ፣ መዳኛ ነህ። በቆዘምኩበት ዘመን ፈንታ ከፍ ሊያደርገኝ ደጉ ጌታ መከራዬን ሊያስረሳኝ ቀኑን ጠብቆ መጣልኝ። ባለቀስኩበት ዘመን ፈንታ ደሞ ሊያስቀኝ ደጉ ጌታ መከራዬን ሊያስረሳኝ ቀኑን ጠብቆ መጣልኝ። የካሳ ዘመን፣ የክብር ዘመን፣ የመውረስ ዘመን፣ የማበብ ዘመን፣ የመሄድ ዘመን፣ የከፍታ ዘመን፣ የካሳ ዘመን፣ የመውረስ ዘመን፣ የመውረስ ዘመን አለ ከፊቴ፣ አለ ከፊቴ። ልውጣ ልውረሰው ወግድ ጠላቴ ዞር በል ጠላት። የበቀል ቅባት ኪዳን ፈርሷል። ማነው ጩኸት እልልታ ለዚህ ጌታ ይገባ።
ወቅት ላይ የሆነ ጊዜ ህልም አየሽ፣ ልጅ አቅፈሽ፣ ልክ ነው? ያ ያቀፍሽው ልጅ ወንድ ነው፣ ወንድ ልጅ።
እውነት ነው። ሰሞኑን ነው ያየሁትኝ። ዝም ብዬ አይ ነበረ።
ምን?
ወንድ ልጅ።
እስቲ ሆነ በሉ አንዴ። ያው ቀይ ልጅ።
አዎ በቃ አዎ አስተኝቼ ዝም ብዬ አይ ነበረ።
ቀይ ወፈር ያለ። ወንድ ልጅ።
እና እሷ ደግሞ ትላንት የእሷ ልጅ ሳቅ ዛሬ ልጄን ስታቅፊ እንዲሁ ጌታ የአንቺን ልጅ እንደምታቅፊ ነገር ይመስለኛል አለች። እሷ ጓደኛ
አለችሽ። ወንድ ይወለዳል። ይኸውልሽ ስሙንም እዩ ትይዋለሽ ያለ
እኔም አስብ ነበር እግዚአብሔር ወይ ልጅ ብትሰጠኝ እዩ እለዋለሁ የተቀባ እንዲሆን እላለሁኝ። እውነት በእውነት በእግዚአብሔር ፊት አሜን።
አልሽ እንደዛ? በቃ ሆነ።
በእግዚአብሔር ፊት በእውነት እዩ እለዋለሁ አልኩኝ።
ምን ማን እለዋለሁ?
በቃ የተቀባ ማለት ነው አልኩኝ።
እባካችሁ ቀልጥ አድርጋችሁ እስቲ እጅ ለእጅ ተያያዙና በልሳን እንጸልያለን። ሎኮቶስ ካታካ ፓርዶኖ የተደበቁ እሳቶች ይውጡ በኢየሱስ ፖርቶሴ ካኖዳ ይጋባባችሁ። የአይን መከፈት አይናችሁ ይበርገድ። ሎቶኮስ ከፓራዲያኖ ዢላካቶስ ከፔሬንያሎባ ሙርታካፑራ ዲያሎቦሶ እሳት ሎቶስ ከቤ ዢፓራኒያ ቶቤንያዶ ዦሎኮቶስ ከበራዶቦ ውላቲካማስተ ብራዲየላ ቦራዲያ ወቶኮስ ከፔጀኒያ ቶቦ ሮቶኮፖሴ ከበራዲያ ረበበበሰ ከበራዶ ሪታካፓባባሰ ከበ ረፓፓፓፓፓፓሳፓ ረፐፐፐፐፐ ዢካፓፓፓ ዠፐፐፐ ዠፐፐፐ ሎቶኮስ ኮፖሮቦ ሜርካፑርታኒ አርካፑርታቪኒያ ሁርታፓ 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 ሁርታፓራዶ ዋይ ዠከፌሳ ሎቶኮስኮፖርቶቦ ዢፓርታቪኒያ ኮፖሴ ሊፔርታኖቦርቶኖቦንያቶ ዣካታስቴኬኒ ልቮር ኢላሃበስኬቫኒያቶኮ ዣታካፑስቴቤ ወርካታሎቫኒያ ኮበስ ሂላርታዳባ አጋንንትን መለየት የሚችሉ ከዚህ በኋላ በየታክሲ ውስጥ በየሰፈራቸው በየመንደራቸው በየመንደራቸው አጋንንትን የሚለይ ቅባት፣ አጋንንትን የሚለይ ቅባት ይገባ። እለፍ እለፍ ጌታ ሆይ ወረስ ከማዲያስ ሽከታስቶ ያዟቸው ባካችሁ። ውይ ዠንቶ ካስቴን ያሎ ባራዲ አጋንንት በፊት አይቆምም። ከዚህ በኋላ ያለው ኪዳን ዛሬ ተቀብለ የምትሄደው ኪዳን ማንም እንዳይለካ የሚያደርግ ኪዳን ይዘህ ትሄዳለህ። ሆርታና ቤትሽ ተለክቷል። ከዚህ በኋላ ገደብ አይኖረው። በልኬታ የተሰጣችው ነገር ተገነጠለ። ሆርታንያ ሶኮቦ ውይ ኢየሱስ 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 ኢየሱስ። አንዳንድ ሰዎች ራሳቸውን ስተው ይወድቃሉ። ኢየሱስ ያዟቸው። ኢየሱስ ቅባት ቅባት
ይፈውስ ይዳሰኝ እጅ
ቅባት ቅባት የበቀል ቅባት ያዟቸው። የበቀል ቅባት የበቀል ቅባት ማንም በፊታቸው መቆም እስከማይችል ዛሬ ካፌ ጋር እሰራለሁ ብለኸኛል። እላያቸው ላይ ቅባት ጠራው። ቅባት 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 ሼካቶስ ኮፖሬቤኒያቶቦ ረበደገበሰ ከበራ ባደጋቦ ሸበራካቶ ከቦረቤኒያስ ዘርሽ ባንቺ ይድናል ይላል። ዘርሽ ባንቺ ይድናል። ሎርኮቶስ ከበኒያ ቦረባ ያስቸገሩሽ ባንቺ ይድናሉ። ሎርከቦስ ከበጀኒ ባራቲካ ሞራዲያስ ዘሮችሽን የሚጠርግ የእግዚአብሔር ቅባት፣ ዘሮችሽን የሚጠራ የእግዚአብሔር ቅባት፣ ዘሮችሽን በፉጨት የሚጠራ የእግዚአብሔር ቅባት ሎስካታ ሺፋራ ኬቬሊያቶቦ ማራኬቬሊያቶ ከበሴ ፔሬኒያቦ ረበደገበሴ ከበራዲያቦ ሮቦደገበቸኔ ባራባሴ ከበ ሮቶ ከበረበደገበቸኔ በራባጋዶ ሮቦቸኔ በራባጋ ዠለበከበራዲያ ወደ ቀጠር የሚሄዱ ዓለምን የሚያስገርም ቅባት ላቸው ላይ ይቀመጥ። የካቱራ ባዲያስ።
ይፈውስ ይዳሰኝ እጅ።
እጆቻችሁን አንሱ፣ ቁሙና።
ሳትነካኝ ሳትነካኝ አልውጣ ከዚህ።
እጆቻችሁን አንሱ። አቤት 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 ቤቱ።
ሳትነካኝ አልውጣ ከዚህ። ይፈውስ ይዳሰኝ እጅ፣ ይፈውስ ይዳሰኝ እጅ።
ሺላካቶሶፖ
ሳትነካኝ ሳትነካኝ አልውጣ
ያዝልኝ። የነጌታ መጣ፣ የነጌታ መጣ፣ የነጌታ መጣ።
ሳትነካኝ አልውጣ ከዚህ።
ያዛ ተቀብቶ አምጣው የበቀል ቅባት ይኸው ይኸው እየቀራ እየሳበ
ሳትነካኝ ሳትነካኝ አልውጣ ከዚህ።
ይኸው አሁን አንዳንዶቹ እየሮጡ ይመጣሉ።
ወይ ሳትነካኝ አልውጣ ከዚህ። ይፈውስ ይዳሰኝ እጅ።
ውይ አስተኛልኝ።
ይፈውስ ይዳሰኝ
ሺሎቶስ ይኸው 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 በዓለም ላይ ተሰምቶ ታይቶ የማይታወቅ ቅባት በላችሁ ላይ ዛሬ ይቀመጥ።
ጢሻውን ውስጠቴን በፍቅር የሚያንኳኳ ሚነቀል ነቅሎ ሚተከል ተክሎ የሚለውጠኝ ሌላ አድርጎ።
እጆች እነሱ ዛሬ
እጅ እጅን የኔ ወዳጅ እጅ
ገና ነው ይለኛል መንፈስ ቅዱስ።
እጅ
ገና ነው ይለኛል። እስከ ዛሬ
እጅን የኔ ወዳጅ እጅን ይፈውስ ይፈውስ ይዳሰኝ እጅ ይፈውስ ይዳሰኝ እጅ።
ይህን ወንበር ዞር አድርጉልኝ። የሆነ ክብር
ይፈውስ ይዳሰኝ እጅ ይፈውስ ይዳሰኝ እጅ። ሳትነካኝ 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 አልውጣ ከዚህ። ሳትነካኝ ሳትነካኝ አልውጣ ከዚህ። ይፈውስ ይዳሰኝ እጅ ይፈውስ ይዳሰኝ እጅ። ሳትነካኝ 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 አልውጣ ከዚህ። ሳትነካኝ አልውጣ ከዚህ። ይፈውስ ይዳሰኝ እጅ አባቴ ይፈውስ ይዳሰኝ እጅ። ሳትነካኝ ሳትነካኝ አልውጣ ከዚህ። ሳትነካኝ አልውጣ ከዚህ። ይፈውስ ይዳሰኝ እጅ።
ያዟቸው፣ አጠገባቸው አለው።
ይፈውስ ይዳሰኝ እጅ ይፈውስ ይዳሰኝ እጅ።
ያዟቸው፣ ያዟቸው። የእግዚአብሔር ክብር መጣ።
ይፈውስ ይዳሰኝ እጅ። ሳትነካኝ ሳትነካኝ አልውጣ ከዚህ። ሳትነካኝ አልውጣ ከዚህ። ይፈውስ ይዳሰኝ እጅ ይፈውስ ይዳሰኝ እጅ።
እኛ ግን የተሰቀለውን ክርስቶስን እንሰብካለን። የምስራች! ጊዮን ዓለም አቀፍ የታምራት ቤተ ክርስቲያን የአድራሻ ለውጥ በማድረግ ሳምንታዊ ፕሮግራም እነሆ። ዘውትር ሰኞ፣ አርብና እሁድ ከጠዋቱ 3 ሰዓት እስከ ምሽቱ 11 ሰዓት የትንቢት፣ የፈውስ፣ የነፃ መውጣት፣ የአምልኮ ፕሮግራም ከእግዚአብሔር ሰው ነቢይ መስፍን ዓለሙና ከነቢይት አስናቀች ባንጫ ጋር ይደረጋል። በዕለቱ የእግዚአብሔር ቃል በኃይልና በሥልጣን ይሰበካል። በትንቢት ቃል ሰዎች ይጽናናሉ፣ ከበሽታና ከአጋንንታዊ እስራት ይፈታሉ።
አለቃውን አውጣ። አያችሁ ምልክቱን ይሁ አሁን አውጣ። ቻው።
ለበለጠ መረጃ በስልክ ቁጥሮቻችን በ0912 03 10 11፣ በ0910 61 28 76 ብለው ይደውሉ። አድራሻ ከቦሌ ሩዋንዳ ድልድይ በስተግራ በኩል ወደ ጃፓን ገበያ በሚወስደው መንገድ 200 ሜትር ገባ ብለው ያገኙናል። ጊዮን ዓለም አቀፍ የታምራት ቤተ ክርስቲያን የድንቅና የታምራት ቤት። ይምጡ፣ የበረከቱ ተካፋይ ይሁኑ።